ሰላም ጤና ይስጥልን የኢትዮ ፉድ ቤተሰቦች እንደምን አላችሁ? ዛሬም እንደወትሮው በሌላ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ ያቀረብኩት እንጀራን ነው። ይሄን እንጀራ ለመጋገር እንግዲህ የተጠቀምኩትን ነገር ወይም ደግሞ እንዴት እንደሰራሁት አብረን የምናይ ይሆናል። በመጀመሪያ ከአሁን በፊት የሆነ ምስር ሰርቼ በዛ ምስር አቅርቤው ነበር ይሄን እንጀራና ያው መስራት የምትፈልጉ ልጆች ካላችሁ ንገሩኝ ይሰራላችኋለሁ ብያችሁ ነበርና በዛ መሰረት ያው ብዙ ልጆች ጠይቃችሁኛል በውስጥ መስመርም እና በዛ በገባው በቃሌ መሰረት ዛሬ ይሄን እንጀራ ይዤላችሁ ቀርቤያለሁኝ። ይሄን እንጀራ የሰራሁት ደግሞ በተለይ በውጭ ዓለም የምንኖር ኢትዮጵያውያን Europe ሊሆን ይችላል ወይም አሜሪካ ሊሆን ይችላል ወይም አረብ ሀገር፣ በተለይ አረብ ሀገር ለምትኖሩ እህቶቼ ይጠቅማችኋል ብዬ አስባለሁኝ። ከኔም ጭምር ማለት ነው። ያው እኔ ጤፍ የማግኘት እድል የለኝም ብዙ ጊዜ ያው ቤተሰብ እንደዚህ ካላከ በስተቀር። እና እንግዲህ እንዴት ነው አምሮታችን መወጣት የምንችለው፣ በአካባቢያችን ዱቄት እንጀራ ጋግረን እንዴት ወደ ምግብነት እንቀይረዋለን የሚለውን ዛሬ አብረን የምናይ ይሆናል ማለት ነው። ይሄን እንጀራ ለመስራት እኔ ዛሬ የተጠቀምኩት 1 ኪሎ የገብስ ዱቄትና 1 ኪሎ የስንዴ ዱቄት እንዲሁም ደግሞ ትንሽዬ አጃ ተጠቅሜያለሁ። አንድ እፍኝ በእጄ የሚሆን እንዲሁም ደግሞ አንድ በእፍኝ የሚሆን የጥቁር ዳቦ ዱቄት ማለት ነው። ይሄ እኔ እንደ አማራጭ ነው፣ ሁለቱን የተጠቀምኩት እንደ አማራጭ ነው። ከምታገኙ ከሆነ ተጠቀሙ፣ የማታገኙ ከሆነ ምንም ችግር የለውም፣ እለፉት። ስንዴና ገብሱን ብቻ አድርጋችሁ ስሩ። ግን ዋናው ነገር ማመስ ያስፈልጋል። በደንብ አድርጋችሁ እመሱት። ከዛ ይሄ ያው እርሾ ካሁን በፊት የተጠቀምኩት እርሾ ነበረ። ያው እንጀራ ጋግሬ የተረፈኝ ከዛ ላይ ትንሽዬ የደረቁን እርሾ ጨመርኩበት ማለት ነው። ከዛ ያው እሱ እስኪዋሃድልኝ ትንሽ ጠብቃለሁኝ። ዱቄቱን ከምንም በላይ ማመስ ያስፈልገናል። በኦቭንም ሊሆን ይችላል፣ በምጣድ ነገርም በመጥበሻ ሊሆን ይችላል። ባገኛችሁት እቃ በደንብ ማመስ ያስፈልጋል ከሁሉም በላይ። ያው ከዛ ያው ሁሉንም እናደባልቃለን ማለት ነው። ይሄ የጥቁር ዳቦ ዱቄት የተጠቀምኩበት ምክንያት አንደኛ ለ color፣ ያው ሁለተኛም ደግሞ ያው ጤናማም ነው፣ ግን ባናበዛ ጥሩ ነው። እና የምታገኙ ከሆነ ተጠቀሙ፣ የማታገኙ ከሆነ ይሄ እንደ አማራጭ ነው ብያችኋለሁኝ። ስንዴውንና ገብሱን ብቻ ከምንም በላይ እመሱት። እዚህ ጋር ደግሞ መናገር የምፈልገው ጤፍ የምታገኙ ከሆነ ሰየው ጤፍ ጨምሩበት፣ ጥሩ ነው ከተገኘ። ያው ይሄን ግን ለእናንተ ቪዲዮ ይሄ ለእናንተ ብዬ ስለሰራሁትኝ በቀላል መንገድ ሰራሁ ብዬ አስቤያለሁኝ። እንግዲህ እኔ በሶስት አይነት መንገድ ሰራለሁኝ እንጀራ ቤቴ ውስጥ። ከሶስቱ ለእናንተ ቀለል፣ በተለይ በውጭ ዓለም ለሚገኙ ቀለል ይላል ብዬ ያሰብኩትን ይሄ አሰራር ነው ማለት ነው። ከዛ ያው በደንብ ማሸት አለብን። ያው ጥሩ እንጀራ እንዲወጣልን ከፈለግን እስከ ዱቄቱ ከቻልን ጉልበት ካላነሰን እስከ ዱቄቱ ማብኳት ማሸት ያስፈልገናል ማለት ነው። ከዛ ያው በእንደዚህ መልኩ ካሸሁት በኋላ ያው ይሄ እንደምትመለከቱት ጓጓና እንዳይመስላችሁ የአጃው እህል ነው። ራሱ ሲቦካ በኋላ ይፍታታልናል። እናም ቅጥነቱ ልክ እንደ እንጀራ እንደምንጋግረው ያህል መጠን እስኪሰጠን ድረስ ነው ቅጥነቱን የምንተወው የምናቀጥነው። ከዛ እንተዋለን ማለት ነው። ይሄን እንጀራ የምንጋግረው በሶስተኛ ቀኑ ነው የሚጋገር። በሁለተኛ ቀኑ አብሲት እንጥላለን፣ በሶስተኛ ቀኑ ደግሞ ይጋገራል ማለት ነው። ያው እንደዚህ አድርገን እናሳድራለን ማለት ነው ከድነን። ይሄ አሁን ሁለተኛ ቀኑ ሁኖታ ላይ አሁን ምን አደርጋለሁ መሰላችሁ? ትንሽዬ እንደ ውሃ ማጥለል ነገር እንደ ውሃ ነገር አጥሏ ላይ ግን አልደፋውም። አንድ ላይ አደባልቅና አብሲት እጥላለሁኝ ማለት ነው።
አንድ ማንኪያ ወስጄ የጣድኩት ውሃ ላይ ያው ከዛ እንደዚህ ከተንተከተከልን በኋላ ያው ትንሽ እስኪቀዘቅዝ እንጠብቃለን። ግን ስታወጡ መጀመሪያ ውሃ ጨምሩበት አብሲቱ ላይ ማለት ነው። ምክንያቱም በኋላ ግግር ብሎ እንዳይደርቅብን እስኪቀዘቅዝ ውሃ ትንሽ ጨምሩበት። ከዛ እንደዚህ ላላ እንዲልልን ማለት ነው፣ በኋላ ለማጥለል እንዲመቸን። ከዛ ያው ጓጓላ ምናምን ካለው ያው ማጥለያ ነገር ብንጠቀም ጥሩ ነው። ጥልልን እንደዚህ አድርገን ያው አንድ ላይ አዋህደን እናሳድረዋለን ለነገ። ዛሬ አንጋግረውም፣ ዛሬ ሁለተኛ ቀኑ ነው። የሚገርማችሁ ሊጥ ለምዶን አላውቅም። አብሴት ስንጥልበት ቢያንስ አንድ ሶስተኛ ከሶስት ወይም ከአንድ ሶስተኛ ይጨምራለኝ እና ብዙ ሆኗለኝ። እሺ ተመልካቾች፣ አሁን ሶስተኛ ቀኑ ማለት ነው። ዛሬ መጋገሪያው ቀን ነው። እናም እንደዚህ አጥልሏለኝ። አሁን ይሄን ጥላዩን ወይ ቀረራውን እደፋዋለሁ። ያው እንደዚህ ከደፋሁኝ በኋላ እዚህ ጋር ያዘጋጀሁት ውሃ አለኝ። እዚህ ጋር አንድ የሾርባ ማንኪያ የሚሆን baking powder ጨምርና አዋህደዋለሁ። ከዛ ካዋህድኩኝ በኋላ ሊጤ ላይ ጨምራለሁ ማለት ነው። ካዋህደን ለአንድ ለ5 ደቂቃ እንጠብቃለን። ያው ምጣዳችን እስኪግልልን ማለት ነው። ከዛ በኋላ ይሄ የምትመለከቱት የመጀመሪያ እንጀራዬ ነው። እንግዲህ እስኪ ይውጣ ይውጣ አብረን የምናየው ይሆናል። ተመልካቾቼ፣ እዚህ ጋር መናገር የምፈልገው በስደት ላይ ማለት ነው እንደዚህ አድርገን ጋግረን ያው ልክ እንደ ሀገራችን እንደ ሀገር ቤት ጤፍ እንጀራ ላይሆንልን ይችላል። ግን በቃ በተቻለን መጠን አምሮታችን እንደዚህ አድርገን እየጋገርን አምሮታችንን መወጣት እንችላለን። እውነት ከገብስና ከስንዴ ራሱ እንደዚህ አይነት እንጀራ መውጣቱ በጣም ደስ የሚል ነገር ነው። በጣም ጥሩ ነው። እና ያው እኔም ትልቅ ምጣድ የለኝም። ምጣድ ያላችሁም በትልቁ ምጣድ መጠቀም ትችላላችሁ። ያው እኔ ስለሌለኝ እኔ ሁሌ የምጠቀም በመጥበሻ ነው የምጋግረው። የሚገርማችሁ ይቺ መጥበሻ ከኔ ጋር 5 አመቷ፣ ምንም ነገር ያለ እንጀራ ሌላ ነገር አልጋግርባትም። ግን ያው አርጅታለች። ያው ቀይሩኝ እያለች ነው። እና ደግሞ ምንድነው የሚወስነው እዚህ ጋር? ምጣድ ይወስናለኝ። ምጣዳችሁ ይወስነዋል። እኔ ብዙ ጊዜ መጀመሪያ ላይ ማለት ነው እንጀራ ለመጋገር ሳስብ በጣም ምጣድ አልሆን አልወጣልኝ ብሎ ብዙ ምጣድ ቀይሬ ያለሁኝና ምጣዱም ይወስናል። ይሄው እንደዚህ አበባ የመሰለ እንጀራ ጋግረን ቤታችን ውስጥ በቤታችን መጠቀም እንችላለን። እንደወደዳችሁ ተስፋ አድርጋለሁ። ሞክሩት። በተለይ አረብ ሀገር ላላችሁ እህቶቼ ይጠቅማችኋል በማለት አስቤ ነው ይሄን ቪዲዮ የሰራሁት። ይሄው አያምርም? በጣም ቆንጆ እንጀራ ነው። ያው ጀርባውን ቂጡንም በደንብ አድርጌ አሳያችኋለሁኝ። ይሄን ይመስላል እንጀርባው። እና እኔ ያለሁበት ሀገር ብዙ ጊዜ ጤፍ እንደዚህ ዱቄት ማግኘት ከባድ ነው። እንደዚህ እንደው ቤተሰብ ካላከ በስተቀር። እዚህ ጋር የሚገኘው እንጀራ ከኢትዮጵያ የመጣ እንጀራ ይሸጣለኝ። ግን ከታሸገና ስንት አስቡ፣ ስንት ሀገር አቋርጦ ስንት ጊዜ ቆይ፣ ስንት ምን ያህል ቀን ቆይቶ እዚህ ደርሶ እዛ ደግሞ ታሽጎ ነው የሚመጣ። ስለዚህ እንደኔ ይሄ ቤታችን ውስጥ የጋገር ነው ይሻላል ብዬ ነው የማስበው። ምክንያቱም ያው እርግጥ ያው ሊያወፍር ይችላል፣ በነጭ ዱቄት ስለሆነ ሊያወፍር ይችላል። ግን ታሽጎ ብዙ ቀን ቆይቶ እንትን ከሚል እንደዚህ አድርገን አዲስ fresh ነገር ቤታችን ውስጥ ሰርተን ብንጠቀም ለጤና ተመራጭ ነው ብዬ አስባለሁ። ያው አንዳንዴ ላምሮት እርግጥ እንገዛለን፣ ግን ያው ላምሮት ግዴታ ነው፣ አንዳንዴ መግዛታችን አይቀርም። እና መጨረሻ ያለው አሁን አንድ እንጀራ ቀርቶኛልና እስኪ ይውጣ ይውጣ አላቅም። ብዙ ጊዜ እኔ የመጀመሪያ እንጀራና የመጨረሻ እንጀራ አይወጣልኝም፣ ለምን እንደሆነ አላቅም። እስኪ እኔ ብቻ ነው ወይስ እናንተ አላችሁበት? እስኪ እንግዲህ ያው አይን ያውጣ ያውጣ አብረን የምናየው ይሆናል። ተመልካቾቼ ያው የዛሬ ቪዲዮ ይሄን ይመስል ነበረ። እንደምትወዱት ተስፋ አድርጋለሁ። ያው ከወደዳችሁት like፣ share፣ comment አድርጉ። እንዲሁም ደግሞ ለወዳጅ ለዘመዶቻችሁም አካፍሉ። ይሄው እንጀራዬ ይሄን ይመስላል። የሚገርማችሁ ብዙ እንጀራ ነው የጋገርኩት፣ አላልቅልኝ ብሎ ብዙ ቁሜበታለሁ። ያው እንጀራ ታውቃላችሁ ሲበሏት ትጣፍጣለች፣ ግን ያው ማብኳቱና መጋገሩ ያው ተውት እና ይሄን ይመስል ነበረ የዛሬ ቪዲዮ። ያው በሌላ ቪዲዮ።